እግዚአብሔር ይመስገን። ሰላም ለሁላችሁም ይሁን። በዚህ ባለፉት የተወሰኑ አርብ የሐዋርያ ስራን አብረን እያየን ነበረ። በዚህ ጊዜ ለምንድን ነው የመጀመሪያዊቱ ቤተክርስቲያን፣ ሐዋርያ ስራ ውስጥ ያለችው ቤተክርስቲያን በ34 ዓመት ውስጥ በአንድ ጊዜ ዓለምን የወረረችበት ምክንያት ምንድን ነው? ከኢየሩሳሌም ተነስታ እስከ ሮም ጥግ ድረስ የሄደችበት ምክንያት ምንድን ነው? ምክንያቱ ምን ነበረ? በግል ምክንያቱ ምን ነበረ? በቤተ ክርስቲያን ምክንያቱ ምን ነበረ ብለን እያየን ነበር የመጣ ነው። ሁለት ጊዜ አይተናል። ምንም ችግር የለውም። ዛሬም ደግሞ ይሰራል። ትንሽ ነገር summary ነው የሚኖረው። እንዲሁ ደግሞ የመጀመሪያዎቹ ሁለት የአርብ class፣ የአርብ ስብከቶችን ነው ያገለገልኩኝ። ዛሬ ሶስተኛው ነው። ግን ደግሞ እግዚአብሔር በአንድ ቀንም ብዙ ነገር መናገር ይችላል። ክብር ለእግዚአብሔር ይሁን። እንዴት ነበረ እነዚህ ሰዎች ዓለሙን ሁሉ የተቆጣጠሩት? እና እግዚአብሔር ደግሞ በትክክል በትክክል በመንፈስ ቅዱስ የተረዳሁት ይሄ ቤተ ክርስቲያን ይሄንን አካባቢ አልፎ ዓለምን ይወራል። በዚህ ቤተ ክርስቲያን በኩል ልዩ ልዩ ራእይ ያላችሁ ሰዎች በእናንተ በኩል እግዚአብሔር ዓለምን ይደርሳል። በዓለም ላይ ዛሬ ወደ እንደምታውቁት 7.7 ቢሊዮን ሰዎች ናቸው ያሉት እና ከዛ ውስጥ 3.25ቱ ምንም ወንጌል ያልደረሰ፣ ያልሰማ ነው። እና በኢትዮጵያ ውስጥ እንደምታውቁት ባለፈው ጊዜ እንኳን የ36 ethnic groups ከ83ቱ ጎሳዎች መካከል 36ቱ ምንም ያልሰማ ነው፣ ምንም ያላወቀ ነው እያለ ነበር። በዓለም ላይ 218 የሚሆኑ ethnic group ኦች ምንም አይነት ነገር እንዳልደረሰ ይታወቃል። የኛ part እናደርጋለን። እስኪ የኔም part አደርጋለሁ በሉ። ግን ደግሞ እንዴት ነበረ እነሱ ውስጥ ይሄ ነገር ይሆን የነበረው የሚል ነገር እያየን ነው የመጣ ነው። እግዚአብሔር ይባርከናል። ጌታ ይባርከናል። ክብር ለእግዚአብሔር ይሁን። ከዚያ ውስጥ በጣም ብዙ ነገሮችን እያየን ነው የመጣ ነው። ሁለት በ PowerPoint ስለ ሐዋርያት ስራ ምዕራፍ፣ ሁላችንም ምዕራፍ 2 ሐዋርያት ስራ እንከፍታለን። ምዕራፍ 2 አንድ ክፍል እናነባለን። ምዕራፍ 2 ከ9 እስከ 11 ላይ እሱን አንብበን ከዛ እዛ አንቆይም። ድግግሞሽ ነው ይህንን ክፍል እያነበብኩት ያለሁት፣ እንደምታውቁት ተደጋጋሚ ነው። ምናልባት ከቁጥር 5 ጀምሮ እስከ 11 ቁጥር ድረስ ብቻ እናያለን። ከዚያ አንድ አንድ የሚያሳየን ነገር ይኖራል በ PowerPoint ሁላችንም እናወጣለን። ሁላችንም እናወጣለን። ምዕራፍ 2 ቁጥር 5፣ ቁጥር 5። ከሰማይ በታች ካሉ አሕዛብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገር ይሰማ ነበር። ይሰማ ስለነበረ የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ፣ በጣም ጥሩ። አዎ፣ እሱን ነው የምታወጣልኝ። እነዚህ የሚናገሩት ሁሉ አገሮች ናቸው። የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ይልና የመጡበትን አገር ነው እንድታዩ የፈለግኩኝ። ከዚህ ቀጥሎ ያለው የጳርቴና፣ የሜድ፣ የኤላሜጥም ሰዎች፣ በሁለት ወንዝም መካከል በይሁዳም በቀጳዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ አይሁድ፣ ወደ ይሁድነትም የገባን የቀርጤስና የአረባ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን፣ በቋንቋችን ማለት ነው፣ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሁን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ ይላል። እዚች ጋ እኔ ይህን ክፍል ብቻ ያነበብኩበት ምክንያት በጣም የሚገርመው አርብ ዕለት የነበራችሁ አንድ አዲስ ነገር ጨምሬላችኋለሁ፣ ቅር እንዳይላችሁ። ይህንን አይተናል ብላችሁ በኋላ እኔ ላይ ቅር እንዳይላችሁ። እሺ፣ more ነገር ጨምሬያለሁ በዚህ map ላይ። እንደምታውቁት ይሄ map በበዓለ 50 ቀን ላይ የነበረ ነገር ነው። እነዚህ አሁን የጠቀስኳችሁ አገሮች፣ እቺ ኢየሩሳሌም ከተማ ናት። በዚች ኢየሩሳሌም ከተማ ነው በበዓለ 50 ሊያከብሩ ሄደው እያለ መንፈስ ቅዱስ ወረደ። Normal ስብሰባ ነው። Normal በዓል ነው የመጡት። እዚህ ቦታ ነው የመጡት እና እዚህ ቦታ ሲመጡ ነው ስራው የተጀመረው።
በዚህ ቦታ እንደምታውቁት የመጡት ሰዎችን ስናይ ይሄኛውን የብዥ ያሉ ቀስቶችን እዩዋቸው። እነዚህ ብዥ ያሉ ቀስቶች፣ I don't know፣ እነዚህ ብዥ ያሉ ቀስቶች የመጡበት ነው። ይሄ የመለስኩት እኔ ራሴ ነኝ የሳልኩኝ፣ እኔ ራሴ ነኝ። ኃጢአት አይደለም፣ ግድ የላችሁም። ለምንድን ነው? አዲሱ መደበኛ ትርጉም ውስጥ ለተጨማሪ እውቀት ተብሎ የተሰጠ ነገር ነው፣ ካርታ ነው። እና ለምንድን ነው ይሄንን ቀስቶች የሳልኩበት? እዚህ መጥተው ያ ሁሉ ህዝብ አልኖረም። እና በቀደም እየተናገርኩ ነበር፣ ተመልሰዋል። ስለዚህ አይ ከተመለሱማ እኔ ብዬ መለስኩ። እዚህ ድረስ ከሮሜ የመጡ ይላል። ይሄን ሁለቱን ወንዞች አይታችሁ እንደሆነ ይሄ መስጶጦሚያ የምለው የታወቀ ውሃ ነው። የታወቀ ውሃ ነው። ኢራቅ አካባቢ ያለው ነው። ከጳርቴና የመጡ ነበሩ። ከዚህ ከሜድ የመጡ ነበሩ። ሱሳ የመጡ፣ ኤላሜጤም የሚባል አገር፣ አረብ አገር ላይ አይታችሁት እንደሆነ ከአረብ አገር ሄደዋል። እንዲሁ ከግብፅ ሄደዋል። ይሄ ቀሬና ሄደዋል ማለት North Africa ማለት ነው። ከ North Africa ሄደዋል። እዚህ እኮ ነው፣ እዚህ ነው የሄዱት። ደግሞ ወደዚህ አይታችሁት እንደሆነ ኤስያ፣ ጥቁር ባህር ተብሎ የሚታወቀው በዚህ ሰሞን እንኳን በጦርነቱ እየታወጀ ያለበት አካባቢ ላይ የነበሩ ሰዎች ሄደዋል። ከሁሉ በላይ ግን የዓለም ጥግ፣ በወቅቱ የዓለም ጥግ ተብሎ የሚታወቀው ሮም ማለት ነው። ሮም፣ ከሮም ሁሉ ወደዚህ ሄደዋል። ይሄ ሜዲትራኒያን ውሃ ነው። ወደ 16 አህጉር ሀገሮች፣ አውራጃዎች፣ ወረዳዎች ከተለያዩ ቦታ ነው የሄዱት። የሄዱት ሰዎች ደግሞ አንድ አይሁዶች ራሳቸው ናቸው የሄዱት። አንድ፣ ሁለት ዳያስፖራ ብለን የምናውቀው፣ I think ሁላችንም ዳያስፖራ የሚለውን ቃል እናውቃለን። ዳያስፖራ ራሱ word ኡም የተጀመረው ከአይሁዶች ነው። ከተበትነው የሚኖሩት አይሁዶች ናቸው። ተበትነው የኖሩ የነበሩ አይሁዶች በዓለም ላይ ነበሩ፣ እነሱ ናቸው። ሶስተኛ ራሳቸው አይሁዶች ሆነው ወደ ግሪክ culture፣ ወደ ግሪክ ባህል የተቀየሩ፣ ነገር ግን አይሁድነትን በዘር የያዙ፣ የግሪክን ነገር የተለማመዱ ነበሩ። እነሱ አንዳንዶቹ ቋንቋውንም አይችሉትም። Of course ቢችሉትም ትክክለኛውን አይደለም የሚችሉት። እነዚህ ሁሉ እዚህ ተሰብስበዋል። በዚህ ጊዜ ነው ምዕራፍ 2 ላይ አሁን ስታዩ፣ ምዕራፍ 2 ላይ አሁን ስታዩ እዚህ ተሰብስቦ እያለ፣ በበዓለ 50 ተሰብስቦ እያለ መንፈስ ቅዱስ ወረደ። መንፈስ ቅዱስ ወረደ በሉ እስኪ። መንፈስ ቅዱስ ወረደ። በዚያን ጊዜ ከሮም የመጡ ሰዎች የሮም በእኛ ቋንቋ እንዴት ነው የሚናገሩት ይላሉ። ምክንያቱም አይሁድ ያሉ ሰዎች ሮምኛ አይችሉም፣ አረብኛ አይችሉም፣ እዚህ አካባቢ ያለውን ቋንቋ አይችሉም። ኢራን፣ ኢራቅ፣ በዓለም ሁሉ እግዚአብሔር በተናቸው። እዚህ ተጠምቆ ወደ አፍሪካ፣ North Africa፣ ግብፅ፣ ኢትዮጵያ አካባቢ ላይ እግዚአብሔር እዚህ ሁሉ ላይ በተናቸው ማለት ነው። ከዚያ በኋላ እሳት እየነደደ እስከ ዛሬ ድረስ ወንጌል አለ። ወንጌል አይጠፋም። እስኪ ወንጌል አይጠፋም በሉ። መከራ ይብዛ፣ ችግር ይብዛ፣ ወንጌል አይጠፋም። ይሄንን ለጊዜው እናቆምና ወደ ምዕራፍ 13 ቁጥር 1 እንሄዳለን። ሁላችንም ሐዋርያት ሥራ ምዕራፍ 13 ቁጥር 1። ሐዋርያት ሥራ ምዕራፍ 13 ቁጥር 1 እንዲህ ይላል። በአንጾኪያም ባለችው፣ የሐዋርያት ሥራ ምዕራፍ 13 ቁጥር 1፣ በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናውም ሉኪዮስም፣ የአራተኛው ክፍል ገዥ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያም ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ይልና ቁጥር 4 ላይ እንዲህ ይላል። እነርሱም በመንፈስ ቅዱስ ተልከው በሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ እያለ ይቀጥላል። አሁን ደግሞ ሁለተኛውን ካርታ አሳይንና ወደ ዛሬው ክፍል እንሄዳለን። ሁለተኛውን ካርታ። ይሄ የመጀመሪያው ጉዞ መጀመሪያ ላይ ገና እግዚአብሔር፣ በጣም ጥሩ፣ እንዴት ያምራል! በጣም ጥሩ። የራሴን ነገር ካላደነቅኩ ማን ነው የሚያደንቅልኝ? ታዲያ እኔ ምን ወይ እንደዚህ አትሉም? ይሄ በጣም አስደናቂ የሆነ፣ በጣም አስደናቂ የሆነ፣ ከፈለጋችሁ screenshot አድርጋችሁ ለራሳችሁ አስቀምጡት። ግን ሁሉን ነገር የያዘ ይሄ ወንጌል እንዴት ሆኖ እየተቀጣጠለ እንደነበረ የሚያሳይ እስከ ምዕራፍ 28 ድረስ የሐዋርያ ሥራ፣ ከሐዋርያ ሥራ ምዕራፍ 13 ጀምሮ እስከ 28 ድረስ ያለ ታሪክ ነው። አይታችሁት እንደሆነ ቅድም አሁን ያነበብኩት አንጾኪያ ብሎ የሚለው እችን ቦታ ነው። ይታያችኋል። እቺ ቦታ ነች አንጾኪያ። ከዚህ እዚህ ጋር ይጦሙ የነበሩ ሰዎች ነው ለ mission ስራ ሲጠሩ እነ ሐዋርያ ጳውሎስን ይዘው የሄዱት ብሎ የሚናገረው ወደዚህ ሳይሆን እዚህ አካባቢ ላይ የመጀመሪያ ጉዞ ይዘው ሄዱ፣ ተመለሱ። በዚህ በኩል አድርገው ተመለሱ። እንደገና ደግሞ ሁለተኛ ጉዞ ጀምሮ ሄዱ እያሉ ሄዱ። ከዛ እንደገና ተመለሱ። ሶስተኛ እንደገና ሄዱ፣ ከዚያ ተመለሱ። የመጨረሻ ጉዞ ከዚህ ከኢየሩሳሌም ተነስተው በዚህ በኩል አድርገው፣ በዚህ በኩል አድርገው እዚህ ደረሱ። እዩት፣ ከፈለጋችሁ እዩት። እዚህ ጋር ተሰውሮ ነው እንጂ ገላጭ የሆነ ነገር አለ። የካርታው ገላጭ አለ። እና እዚህ በአንጾኪያ ላይ ሆነው የመጀመሪያው ጉዞ ካረጉ በኋላ ይሄ ቀስት የሚመለከተው በዚህ በአንጾኪያ በቆጵሮስ አድርገው እንደዚህ አድርገው ሄዱ። የመጀመሪያ ጉዞ። ከዛ እንደገና ሁለተኛ ጉዞ ከዚህ እቺ ቀስት አይታችሁት እንደሆነ purple color ሄዱ። በዚህ በኩል አድርገው እንደዚህ አድርገው እንደዚህ አድርገው ወደ ኢየሩሳሌም፣ በቃ ወደ ኢየሩሳሌም ወደ መሪዎቻቸው ሳይሄዱ አይመለሱም። ሳይሄዱ ከዚያ ሶስተኛውን ጉዞ እችን color አይታችሁት እንደሆነ ሄዶ በዚህ በኩል አድርገው ሄዶ የተመለሱበት መንገድ ነው። ከዛ finally ሐዋርያ ጳውሎስ ወደ ይግባኝ ጠይቆ እግዚአብሔር በጠራው መሰረት እነዚህን እንኳን ወደቦችን ሳይቀር እየነካካ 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 እየሰበከ በዚህ ባህር ውስጥ፣ በዚህ ሜዲትራኒያን ባህር ውስጥ በጣም ብዙ ችግር ነበረበት። ያን ሁሉ አልፎ ይሄ መላጣ ያያችሁት፣ ይሄ መላጣ፣ ያ መላጣ ታሪኩን እናውቃለን አይደለም? እና እዚህ ቦታ በጣም የሚገርማችሁ ጓደኛዬ ስናገር የሄድክበትን ሁሉ ቦታ ውስጥ እችል አገልግሎት ንገረኝ ስል ማልታ ሄጃለሁ አለ። ጉድ! እሺ፣ ብዙ አበሻ አለ አለ እዚህ ውስጥ። አዎ አለ። Church ም አለ አለኝ። ወይ ኢትዮጵያዊ አልኩ፣ ወይ ኢትዮጵያዊ፣ ወይ ኤርትራዊ፣ ወይ ሀበሻ አልኩኝ። እግዚአብሔር ለ mission የጠራው ህዝብ ነው። እግዚአብሔር ለስራው የጠራ ህዝብ ነው። በቀደም ዕለት ከፈረንጆች ጋር እየተነጋገርን ነበረ እና የዛን ቀን ምንድን ነው ትልቅ ናችሁ፣ ቸርቹ ትልቅ ነው። አዎን፣ እኛ ከአፋቸው ያሉትን ነው የምናገረው። እኛ ለዚች አገር revival ከእናንተ ነው የምንጠብቀው አሉ። እስኪ አጨብጭቡ ለጌታ ክብር አሉ። ማላጢያ ማልታው፣ ሃሌሉያ። ወገኖች፣ if we are ready፣ ዝግጁዎች ከሆን እግዚአብሔር እኛን ሊሰራ ዝግጁ ነው። ዝግጁ ነው። ጌታ ይመስገን ዝግጁ ነው። እዚህ ማልታ ውስጥ አበሻ አለ አለኝ፣ church አለ አለ። ሄጄ አገልግዬ ኮንፈረንስ አድርጌ መጣሁ አለ። ማን ነው አልኩት። ጣሊያንኛ ነው የሚናገረው አለ። እኔ አልሄድኩም። በዚህ በኩል አድርገው ይህን ጉድ እዩ፣ ይህን ጉድ እዩ። በዚህ በኩል አድርገው፣ በዚህ አድርገው፣ በዚህ አድርገው ሮም ሆኖ ነው መልእክቶቹን፣ ብዙ መልእክቶቹን የጻፈው ሐዋርያው ጳውሎስ እንደምታውቁት ሮም ሆኖ ነው። የፊልጵስዩስ፣ ዛሬ ፊልጵስዩስ ነው የምናየው። ፊልጵስዩስ አገር፣ የፊልጵስዩስ አገር ወንጌል ነው የምናየው እና እዚህ ነው። እዚህ አይታችሁት እንደሆነ እነዚህ ቆሮንቶስ መልእክት የምንለው፣ ፊልጵስዩስ የምንለው፣ ምናምን የምንለው ሁሉ እዚህ ነው ያለው። ቆሮንቶስን እዩት ከፈለጋችሁ እዚህ ነው ያለው። መጽሐፍ ቅዱሳችን ከሰማይ እንደተወረወረ አስባችሁ ከሆነ አልተወረወረም። እግዚአብሔር ነው ሰዎችን ተጠቅሞ የላከልን። እግዚአብሔር ዛሬም ቢሆን ሰዎችን ይጠቀማል። ከሰማይ ዱብ አላለም ይሄ መጽሐፍ ዱብ አላለም እና እንደሱ ነው። እዚህ ግን ደግሞ መናገር የፈለግኩት እችን ቦታ ካየው በኋላ እዛ ያሉት ወገኖች አስፈላጊ ከሆነ እስኪ አሳዩኝ እላለሁ። ከዛ ይህንን አበቃለሁ። እዚህ ፊልጶስ የሚለውን ቦታ አይታችሁት እንደሆነ መቄዶንያ፣ በዚህ መቄዶንያ አውራጃ የሆነውን ታሪክ ነው ዛሬ የምናየው። በመቄዶንያ አውራጃ ወይም ደግሞ በፊልጵስዩስ ከተማ ስለሆነው ነገር ነው የምናየው። ወደ ምዕራፍ 16 እንሄዳለን። ጥቂት ነገር እዛ አይተን ተነጋግረን እናበቃለን። ሁላችንም ምዕራፍ 16 ይበቃናል። ጌታ ይባርካችሁ ውድ ወገኖች። Thank you so much, thank you so much። በጣም ይገርማል። ምዕራፍ 16፣ ምዕራፍ 16 ከቁጥር 11 ነው የምጀምረው። እኔ ግን እናንተ ምዕራፍ 16ን ሙሉ ሀሳብ ማግኘት ከፈለጋችሁ ከምዕራፍ 15 ቁጥር 36 ነው ወጥ የሆነ ታሪክ የሚጀምረው። ታሪክ ስለሆነ ማንበብ ከፈለጋችሁ እናንተ ከምዕራፍ 15 ቁጥር 36 ጀምራችሁ ነው ማንበብ ያለባችሁ እስከ ምዕራፍ 18 ቁጥር 23 ድረስ ወጥ ነው። ደግማለሁ።
እናንተ ቤታችሁ ማጥናት ከፈለጋችሁ ምዕራፍ 15 ቁጥር 36 ጀምሮ እስከ ምዕራፍ 18 ቁጥር 23 ድረስ አንድ ወጥ የሆነ የሐዋርያ ጳውሎስ ሁለተኛው የ mission ጉዞ ነው ያለው። የ mission ጉዞ እዛ ውስጥ ነው ያለው። እኔ ከዛ ውስጥ ነው በተለይም በፊልጵስዩስ ከተማ ስለሆነው ነገር የምናገረው ዛሬ። በጣም ጥሩ። ቁጥር 11፣ ምዕራፍ 16 ቁጥር 11፣ ከጢሮአዳም አንድ ላይ፣ ከጢሮአዳም፣ ምዕራፍ 16 የሐዋርያት ሥራ ቁጥር 11፣ ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቄ፣ በነጋው ወደ ናጶሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረሰን፣ ቅድም ወደ ያሳያችሁ ቦታ። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት። ቅኝ አገር ናት። ጠቃሚ ነገር ነው። በዚችም ከተማ አንዳንድ ቀን አንዳንድ ቀን፣ አያሌ ቀን፣ በሌላው መጽሐፍ አያሌ ቀን እንቀመጥ ነበር። ቁጥር 13፣ በሰንበት ቀንም ከከተማ በር ውጪ የጸሎት ስፍራ፣ በደንብ attention ስጡ። የጸሎት ስፍራ በዚያ መሆኑን ስላሰበን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ከትያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነች፣ በግድም አለች። ቁጥር 13 ላይ አንድ ለየት ያለ ነገር ስላለ እሱን ልናገርና እንቀጥላለን። ቁጥር 16 በዚህ ከተማ ለየት ያለ ነገር ያለው ምንድን ነው? ሌሎች ከተማዎች ሲሄዱ እነ ሐዋርያ ጳውሎስ ምኩራብ ነው የሚሄዱት በብዛት። ምኩራብ ምንድን ነው? የአይሁድ ሃይማኖት ሰዎች የሚሰበሰቡበት፣ ለ social purpose፣ ለትምህርት፣ ሕግ ለማጥናት የሚሰበሰቡበት፣ መሰዊያ የሌለበት፣ ምክንያቱም መሰዊያቸው no more የሌለበት ቦታ ነው ምኩራብ። እዚህ ቦታ ላይ ግን የሄዱት ውሃ ዳር ነው፣ ጸሎት ያለበት ቦታ ነው። ይሄ ከተማ በጣም ልዩነቱ ይሄ ነው። በዚህ ከተማ ወደ ምኩራብ አልሄዱም። ስለዚህ ምኩራብ ግልጽ የሆነ ነገር አልነበረም ማለት ነው። እና ወደ ጸሎት ቦታ ግን ሄደዋል። እዛ ነው ሊዲያን ያገኟት። ቁጥር 16፣ ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት፣ ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷ ጳውሎስንና እኛን እየተከተለች፣ ሌላ እኛን የምትለውም በዚህ 16 ላይ attention ይሰጣል። እኛ ሉቃስ ከሐዋርያ ጳውሎስ ጋር ስለመሆኑ የሚናገር indication ነው። በትክክል ከ16ኛው ምዕራፍ በፊት እኛ የሚል ነገር አናገኝም። ስለዚህ ይሄ ምዕራፍ ሉቃስ ከሐዋርያ ጳውሎስ ጋር በጉዞ ላይ አብሮ የነበረ companion እንደነበረ የሚያሳይ ነው። እኛ፣ እስኪ እኛ በሉ። እናንተም ከኔ ጋር ናችሁ አይደል? Yes፣ እስኪ እጅ አንሱ። Thank you so much። ቁጥር 17 ላይ እኛ የምትለውን ጨረስ። የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም፣ እግዚአብሔር ይባረክ፣ አዝሃለሁ አለው። በዚያ ሰዓት ወጣ። ምኑ? ክፉ መንፈስ ማለት ነው። 19፣ ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ፣ እነ ጳውሎስን ማለት ነው። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውን ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ፣ serious ነገር ነው፣ ወደ ውስጠኛው ጨለማ ውስጥ ነው ያስገባው። ጨለማ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። ቀጥሎ ላለው ታሪክ important ነው እነዚህን ነገሮች ትኩረት መስጠት። ቁጥር 25፣ በመንፈቀ ሌሊትም ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር።
እስረኞቹም ያዳምጧቸው ነበር። ድንገትም የወህኒ መሰረት እስኪናወጥ ድረስ ታላቅ አንድ ላይ የምድር መንቀጥቀጥ ሆነ። እስኪ የምድር መንቀጥቀጥ ብሎ የምድር መንቀጥቀጥ። በዚያን ጊዜ ደጆች ሁሉ ምን ሆኑ? ተከፈቱ። የሁሉም እስራት አንድ ላይ ተፈታ። ጌታ ይመስገን። የወህኒው ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍቶ ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። 29 መብራትም ለምኖ ወደ ውስጥ ሮጦ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ድገሙ። በፌስቡክም ያላችሁ ወገኖች አንድ ላይ እስኪ ድገሙ። ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉ። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዛች ሰዓት ወስዶ ቁስላቸውን አጠበላቸው። ይገርማል እኮ። አይ እግዚአብሔር ስም ይባረክ። ያን ጊዜውም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ በቤተሰቦቹ ሁሉ ጋር ሐሴት አደረገ፣ ሐሴት አደረገ። 35ኛው ቁጥር፣ በነጋም ጊዜ ገዢዎቹ እነዚያን ሰዎች ፍታቸው ብሎ ሎሌዎቻቸውን ላኩ። የወህኒውም ጠባቂ ትፈቱ ዘንድ ገዢዎቹ ልከዋል፣ እንግዲህ አሁን ወጥታችሁ በሰላም ሂዱ ብሎ ይህን ቃል ለጳውሎስ ነገረው። ጳውሎስ ግን እኛ የሮሜ ሰዎች ስንሆን ያለ ፍርድ በሕዝብ ፊት ደብድበው በወህኒ ጣሉን። አሁን በስውር ይጥሉናልን? አይሆንም። ራሳቸው ግን መጥተው ያውጡን አላቸው። ሎሌዎቹም ይህን ነገር ለገዢዎች ነገሩ። የሮሜ ሰዎችም እንደሆኑ በሰሙ ጊዜ ፈሩ። መጥተውም ማለዷቸው፣ አውጥተውም ከከተማ ይወጡ ዘንድ ለመኗቸው። ቁጥር 40 ይገርማል። ቁጥር 40፣ ከወህኒው ወጥተው ወደ ሊዲያ ቤት ገቡ። ወንድሞችንም ባዩ ጊዜ አጽናኗቸውና ሄዱ ይላል። እንዴት ክቡር ነው የእግዚአብሔር ቃል! ስትሰሙ ወገኖች ሆይ፣ ስናነብ በጣም አክብረን ልናነብ ይገባል። እግዚአብሔር ሆይ አልኩ አንድ ቀን፣ ይህን ቃልህን እንደሚገባ articulate እንዳደርግ እርዳኝ። ኃላፊነት አለብን። ይሄ ውድ የሆነ ክቡር የሆነ መጽሐፍ በእጃችን ተሰጥቷል። እግዚአብሔር አምላክ ሆይ፣ እኔ ደግሞ አንድ ጊዜ የጸለይኩት ዓይኔ እስክሞት ድረስ ምንድን ነው የሚባለው? እንዳይደበዝዝ ነው ፓስተር? እንዳይደነዝዝ ነው? ደበዝዝ ነው? አዎ፣ የፈለገ በሉ። እስከ መጨረሻ ድረስ ላንብበው እስክሞት ድረስ አልኩኝ። So precious። ያልገባችሁ ሰዎች ካላችሁ በጣም ክቡር ነው። ዝም ብለን ስልክ ይዛችሁም ከሆነ ስልክ እዚህ አትክፈቱ አታነቡ አላልኩም። ይሄማ ጠቅላላ ጉባኤ መቃወም ይመስላል። እና መጽሐፉን በእጃችን ይኑረን፣ መጽሐፉ በእጃችን ይኑረን። ውድ ነው። ውድ ወገኖች፣ ይሄ መጽሐፍ ሰዎች እንደተጠቀሙት ነው የሚሆነው። ካጥላላው እንደፈለክ ነው። ቤትም ካስቀመጥከው እንደፈለክ ነው። እርጌ ያለው እንደፈለክ ነው። ይሄ መጽሐፍ ህይወት ከሰጠው ህይወት ይሰጣል። ይሄ መጽሐፍ ህይወት የሚሰጥ ነው። እስኪ ለዚህ ክብር ስጡ ለእግዚአብሔር ቃል። እግዚአብሔር ይመስገን። እባካችሁ እንለምናችኋለን፣ እንለምናችኋለን። ለዚህ መጽሐፍ ትልቅ ክብር ስጡ። ለምን ውድ የሆነ ነገር በእጃችን ይዘን እንደ ነሐስ እንቆጥራለን? እንደ ምንም ነገር ለምን እንቆጥራለን? በዚህ ዓመት እንደምታውቁት ቤተክርስቲያናችን የመጽሐፍ ቅዱስ ጥናት ለማስጠናት ዝግጅት ላይ ነው። መሪዎቹ እየሰለጠኑ ነው። ባለፈውም training ነበረ፣ አሁንም እንደቀጠለ ነው። ሁላችሁ መጽሐፍ ቅዱስ ጥናት group የሌላችሁ ተሳተፉበት። በጣም ውድ የሆነ ክብር አለ። በዚህ ዘመን ምን እንጠብቃለን? ቆይ ምን እንጠብቃለን? የመጨረሻ ዘመን እንደዚህ አይነት ዘመን የቀረበ ጊዜ የለም፣ የለም እኮ። በዚህ ጉው ያደርጋል፣ በዚህ ጉው ያደርጋል፣ በዚህ ይመጣል። ወይኔ አንድ ቀን ላድር ነው ሰው እያለ እኮ ነው። ከጌታ ጋር ታረቁ። በዚህ ክፍል የመጀመሪያው የምናየው ከቁጥር 16 እስከ 25 ነው። ጥቂት ነገር ተናግሬ እንጸልያለን። ከቁጥር 16 እስከ 25 ላይ ምዕራፍ 16 የሚሆነው በአጋንንት ስራ ላይ ስልጣን፣ የእግዚአብሔር ሰዎች ስልጣን፣ የእግዚአብሔር ቃል ስልጣን ነው። በዚህ ክፍል እንደምታዩት እቺ ሴትዮዋ እየተከታተለች የእግዚአብሔር ሰዎች ናቸው፣ ልዑሎች ናቸው እያለች፣ ተቀጣሪ ሴት ናት፣ አገልጋይ ናት። ለሰዎቹ ጥሩ ገንዘብ የምታስገኝ ናት። እሷ ገንዘቡን አትወስድም። በጣም ይገርማል እኮ፣ እሷ ለእነሱ ነው ገንዘቡን የምትሰበስበው። እና እቺ ሴት እየዞረች እነዚህ በጣም ብሩክ ናቸው፣ ከእነዚህ ሰዎች ጋር ስሙ ምናምን ምናምን እያለች ታወራለች። በዚህ ጊዜ የእሷ intention ኗ ልክ ያልሆነ መንፈስ ስለነበረ ሐዋርያ ጳውሎስ ከብዙ ቀን በኋላ ይሄንን የጥንቆላ፣ በድሮ ትርጉም ሟርተኛ መንፈስ ገሰጸ ይላል። ገሰጸ። በማን ብሎ? በኢየሱስ ክርስቶስ ስም ብሎ ገሰጸ። ጥንቆላውም ወደቀ። እግዚአብሔር ጣለው። አሜን በሉ አንድ ላይ። እግዚአብሔር የአጋንንትን ስራ ይጥላል። እግዚአብሔር የክፉን እጅ ይጥላል። እግዚአብሔር ሰው ላይ የተጨማደደ ጭምድድ ያደረገ መንፈስ እግዚአብሔር ያስለቅቃል። አንዳንድ ጊዜ ወይኔ ጠንቆላ ቤት እከላይ ሄደብኝ፣ ጠንቋይ ቤት ሄደብኝ የምንለው በአንተ ላይ ጠንቋይ ስልጣን እንዳለ መቼም claim አታርግ። እስኪ አይችልም በሉ አንድ ላይ። አይችልም። እግዚአብሔር ይመስገን። በቃ በአንድ መንገድ መጥቶ የእግዚአብሔር ጠላት በአንድ መንገድ መጥቶ በሰባት መንገድ ይበተናል ነው የምለው። እስኪ አይችልም በሉ ጮክ ብላችሁ። ወይኔ ዘር ማንዘሬ፣ ወይኔ ግንቦት መጣ፣ ወይኔ ሰኔ መጣ፣ ወይኔ 23 መጣ፣ አይሰራም በሉ አንድ ላይ። አይሰራም። እግዚአብሔር ይባረክ። እጅሽ ላይ አይሰራም፣ እግርሽ ላይ አይሰራም፣ አይን ላይ አይሰራም፣ ጎረቤት ላይ አይሰራም። አይሰራም በሉ ጮክ በሉ። አይሰራም። ይሄ ታሪክ ለሐዋርያ ጳውሎስ ይሄ ታሪክ አሁን ብቻ የመጣ ታሪክ አይደለም። ምዕራፍ 13 ላይም አለ ይሄ ታሪክ ታውቃላችሁ። ጥንቆላ ምዕራፍ 8 ላይ እነ ጴጥሮስ ጊዜም ነበር። ስምዖን ጠንቋይ ነው ይላል። እግዚአብሔር የጥንቆላ መንፈስ ይውጋው። የጥንቆላ መንፈስ የተወጋ ይሁን። ባለፈውም እንዳልኳችሁም ሰዎች አንዳንድ ጊዜ እኛ ላይ ቀበሩ፣ ሺህ ጊዜ ይቅበሩ፣ ሺህ ጊዜ ይቅበሩ፣ ጓሮ ቆፈሩ ይቆፍሩ። እና አንድ ጊዜ አንድ ወንድም ቢሮ ላይ ሄደው ድግምት ሞካክረው ብዙ ነገር አልነግራችሁም፣ በጣም አስቀያሚ ስለሆነ ቢሮን እንዴት እንዳገኙት አላቅም። ይህን ታሪክ ባለቤቴ ታውቋለች። የሰውየውን ስም መጥቀስ አልፈልግም። እና ቢሮን እንዴት እንደከፈቱ አይታወቅም። ቢሮን ያስቀምጡት ጉድ በጣም ብዙ ነው። ሰውየው እያደገ ሄደ። አልዋሽም። ይሄው እዛ እሷ በመካከል ያለች የምታውቅ ነገር ነው። እንዴት ቢሮ እንደተከፈተ አይታወቅም። ውስብስብ ነገር አስቀምጠው ውስብስብ ነገር በሱ ላይ እንደማይሰራ አያውቁም ነበር። አያውቁም። እግዚአብሔር ይባረክ። አያውቁም። ጥንቆላ አይሰራም፣ መተት አይሰራም። እናንተ በፌስቡክ የምታዩ ወገኖች፣ እናንተ ላይ ክርስቶስን ካመናችሁ የጎረቤት ጥንቆላ፣ የአገር ጥንቆላ፣ መተት አይሰራም። አንድ ላይ አይሰራም። ሃሌሉያ። አትፍሩ። አይሰራም። አይሰራም ብላችሁ አጨብጭቡ። አሁንም ቢሆን አይሰራም። እኔማ ሰዎች ሰጥቶኝ አያውቁም እንጂ ጥቁር በግ ቢያመጡ ኖሮ እና ለኛ ግን ጥለው አያውቁም። ሰው አንዳንድ ጊዜ ነጭ ምንድን ነጭ አይጣል መሰለኝ፣ ጥቁር ጥቁር ነው፣ ጥቁር በአጥሬ ጣሉ ይላል። ገብስማ አመጡ ይላል። እኔ ግን ገብስማም አይመጣልኝ ጥቁርም አይመጣ እና ብላው ብላው የምሰማኝ ከሆነ ቀድሰህ ጸልየህ እርድ አድርገህ ብላው ብላው፣ አትፍራ። ለምን? የጌታችን የኢየሱስ ክርስቶስ ኃይል ከኃይል ሁሉ በላይ ነው። አንተ ላይ ስልጣን የለውም፣ የለውም። ወጥሮ ነው የያዘው እኮ። በለዓም ሆይ ሕዝቤን ልትይዝ አትችልም አለው። በለዓም ሆይ ብሎ ሲቆምበት፣ እግዚአብሔር ፊቱ ላይ ሲቆምበት እንዴት ይነቃነቅ? አራ እኔ የተባረከውን ሕዝብ መርገም አልችልም። የተባረከውን ሕዝብ እኔ መርገም አልችልም። እንደውም ለእነሱ ትንቢት እናገራለሁ። እንደውም ይሄ ሕዝብ የማይቻል ስለሆነ ምን ልበል? አቤት የእነሱ ሞት በሞትኩ፣ ወይኔ ጉዴ፣ የእነሱ ሞት በሞትኩ። ያንተን ሞት እኮ ነው የሚመኘው ሰይጣን። በነገራችን ላይ ያውቃል ሰይጣን። አይቻልም በሉ፣ አትችለኝም በሉ፣ no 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 በሉ፣ no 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 በሉ። በእንግሊዝኛ ምን ያመጣል? No አትችለኝም። በአፋርኛም በሉ፣ በ Spanish ም በሉ፣ አትችለኝም በሉ። ጮክ ብላችሁ አትችለንም። እግዚአብሔር የተባረከ ይሁን። ያቺ ሴትዮዋ እዛ ቤት ለነሱ ለራሷ አትጠቀምም እኮ፣ ጥቅሙን ለነሱ ነው እኮ የምትገፈግፈው። እሷ ሟርተኛ ናት። ምንድን ነው የምታደርገው? Foretell ናት። Foreteller ማለት ምን ማለት ነው? የሚሆነውን ነገር በዚህ ጊዜ ይሆናል፣ እንደዚህ ወጥተህ ትገባለህ፣ ዓለም እንደዚህ ይሆናል፣ ፀሐይ ያጣል፣ ዝናብ አይዘንብም፣ እንደዚህ ወጥቶ ገብቷል፣ እንዲህ እንዲህ ሆኗል ነው የምትለው። አንተማ እጅ ስነበብ ወይኔ እጅ ላይ ዘጠኝ መስመር አለ፣ የራሱ መስመር ይጥፋ፣ መስመር አለ፣ መስመር ይኑር። እሱ ነው እንዲህ የፈጠረው።
የአጋንንት ስራ የጠፋ ይሁን። እጅህን አነባለሁ እንዳትሰጠው፣ እንዳትሰጠው። እግዚአብሔር አንብቦታል እጅህን። ስንት ሰው ነው እጅን የሚያነባው? ስንት ሰው ያነባል እጅን? እጅህን አነባለሁ ለምን አትስጥ። እናንተ ዘመናውያን የምትሆኑ ሰዎች፣ በፌስቡክ የምትከታተሉ፣ በዩቱብ የምትከታተሉ ምናምን ሳይክ ቤት ሄዳለሁ ብትሉ ትበላላችሁ። ሳይክ ቤት አትሄዱ። ሳይክ የአጋንንት ስራ ነው። በአንተ ላይ ትንቢት የለውም። በአንተ ላይ ስልጣን ያለው ጌታ ብቻ ነው። አንድ ላይ ጌታ ብቻ ነው በሉ። እና አንድ ነገር ሰማሁ በዚህ ሰሞን፣ house light እና house maid የሚለውን በአረብ ሀገር ያሉ እህቶቻችንን they said now ሚሽኖቹ ምን ብለውታል? They said house light. Oh, no, okay, house light ወደድኩት term ኡን። ምን ማለታቸው ነው? እዛ ቤት የሄዱት እነሱ house maid እዛ እንደ ተቀጥሮ ለመስራት ቢሆን ለዛ ቤት ብርሃን ሊሆኑ ነው የሄዱት። እነሱ እዛ ቤት ውስጥ ብርሃን እንዲሆኑ ነው የምንሰራው እያለ ጓደኛዬ እየነገረኝ ነበር። House light። ንዕማን ቤት የሄደችው ገረድ ሳትሆን ንዕማን ቤት የሄደችው ክብር ለብሳ ነው የሄደችው። ንዕማን ቤት ስትሄድ አንተ የምትሆነውን ጉድ ልንገርህ፣ ለአንተ መፍትሄ አለ ብላ መፍትሄ ልትናገር ነው የሄደችው። ውድ ወገኖች ሆይ፣ መስሪያ ቤት የምትሰሩ በጣም ተቀጣጥለናል ወገኖች። በዚህ ጊዜ ጌታ ይመጣል በሉ አንድ ላይ፣ ጌታ ይመጣል። እናንተ ውድ ወገኖች ጌታ ይመጣል። ባላችሁበት ቦታ ሚሽነሪ ናችሁ። ባላችሁበት ቦታ ክብር ያላችሁ ወገኖች ናችሁ። ባላችሁበት ቦታ ስራ አለው፣ ስራ አለው። እና በቃ እነዚህ ሰዎች በኋላ በነ ሐዋርያ ጳውሎስ ላይ ለጥቅማቸው ሲሉ ስደት ቀሰቀሱ ማለት ነው። ለጥቅሙ በነገራችን ላይ በጣም ይገርማል። የሐዋርያት ስራ እባካችሁ አንብቡት። ብዙ ነገር ነው ያለው። በርዕስ ማጥናት እንችላለን፣ በሰዎች ማጥናት እንችላለን፣ እንደ ቅድሙ በ map ማጥናት እንችላለን። ሐዋርያት ስራ ማት ነገር ነው ያለው። በጣም የሚገርመውን ደግሞ ልንገራችሁ እና እናንተም ብትሆኑ I guess የምትታዘቡ ነገር ነው ይመስለኝ። ሰው መንፈስ ቅዱስ ጥምቀት፣ መንፈስ ቅዱስ ሙላት በሐዋርያት ስራ ውስጥ በግልጽ የተጠቀሱ ቦታዎች አራት ቦታዎች አሉ። ይሄንን ነገር እያየ ደግሞ ከሐዋርያት ስራ ላይ ሰዎች ስለ መሪነት መማር ይፈልጋሉ፣ ስለ mission መማር ይፈልጋሉ፣ ስለ evangelism መማር ይፈልጋሉ። በቃ ይህን ሁሉ መማር ይፈልጋሉ። የመንፈስ ቅዱስ ጥምቀት፣ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ ኃይል፣ ልሳን መናገር ሲባል ግን ጭምድድ ያደርጋቸዋል ሰዎች። Fair አይደለም በሉ እስኪ፣ fair አይደለም። ለምን? መሪነትን ከተማርክ ከሐዋርያት ስራ መጽሐፍ መንፈስ ቅዱስ መሞላትና መጠመቅን ለምን ignore ታደርጋለህ? በእውነት እዛ በኋላ እንነጋገር። ለምን ግን አንዳንድ ጥቃቅን ነገሮች፣ ጥቃቅን ስህተቶች ካሉ ያ human element ናቸው። የሰው ነገሮች አሉበት አይደለም። እኔ እንኳን በቃ ሰውየው ከተሞላ፣ ሰውየው ከተጠመቀ፣ ልሳን መናገር ከጀመረ በኋላ አለአግባብ ስርዓቶችን ሊያደርግ ይችላል እንጂ ሐዋርያት ስራ ውስጥ mission እየተማርክ ከሆነ ለምንድን ነው ስለ መንፈስ ቅዱስ ማትማረው? Logic ነው፣ ትክክለኛ ነገር ነው። ይሄ ነገር አለ። ሁለተኛው ክፍል 16 ከ25 እስከ 26 ላይ ያለው እነዚህ ሰዎች፣ እነዚህ ሀብታሞች ጥቅማቸው ስለተነካ ሰዎችን ቀስቅሰው ማለት ነው፣ ቀስቅሰው ደብድቧቸው እስር ቤት ለዛም ጨለማ ውስጥ ነው ያስገቧቸው። የሚገርመው ያየሁት በዚህ ክፍል ውስጥ ከ25 እስከ 26 የጸሎትና የምስጋና ውጤት ነው። የጸሎትና የምስጋና ውጤት። እንዴ ሰው ጥርቅም ብሎ ተመቶ ለወንጌል እኮ እኔ ወንጌል አይደል እንደምናገረው ለምንድን ነው የምመታው? ትመታለህ። ወንጌል የአጋንንት መንደር ስራው ከባድ ነው ወገኖች። ግን ጌታ ያልፈቀደ ነገር እኛ ላይ አይሆንም፣ እኛ ላይ አይሆንም። እና እነዚህ ሰዎች እኔ በጣም የገረመኝ ነገር ውስጥ ገብተው ማለት ነው በትልቅ እንጨት ታስረው እነሱ ምንድን ነው የሚያደርጉት? ጸሎትና መዝሙር ነው። ጠላቴን ድባቅ የመታው ማተሙን እርሱ የፈታው ጌታ ይመስገን። ሃሌሉያ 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 አሜን፣ ጌታ ይመስገን። ሌላስ? ጠላቴን ድባቅ የመታው ማተሙን እርሱ የፈታው ጌታ ይመስገን። የዘመሩት መዝሙር ምን እንደሆነ አላቅም እኔ። ግን ይጸልያሉ፣ ይዘምራሉ፣ ይጸልያሉ፣ ይዘምራሉ። በዚህ መካከል መለኮታዊ የሆነ ክስተት ሆነ ማለት ነው። ግን እነሱ ደግሞ ይሄ ነገር ይሁን ብለው ሳይሆን it's natural መከራ ውስጥ ሆነው እግዚአብሔርን ማመስገን ጀመሩ። በጣም ብዙ መዝሙር ተጽፏል እኮ በዚህ እና መከራ ውስጥ ሆነው በዚህ ጊዜ ነው ቅድም ያልኳችሁ ነገር የሆነው። በዚህ ጊዜ እግዚአብሔር ጣልቃ ገባ።
እስኪ እግዚአብሔር ጣልቃ ይገባል እንበል። እግዚአብሔር ጣልቃ ይገባል። መቼ? ስንጸልይ። መቼ? ስናመሰግን። መቼ? ያልተሳካ ሲመስል፣ ያልተመቸ ሲመስል ስናመሰግን፣ ስንጸልይ በአንድ ጊዜ ገገገገገገገገገገ። እኔ እንደመስለኝ የአሁን ዘመን ቢሆን ኖሮ call call 9111, call call 9111 የሚባል ይመስለኛል። 9111 መጥቶ ምን እንደሆነ አያውቅም። እግዚአብሔር ከሰማይ ጣልቃ ገብቷል። እግዚአብሔር ይሄን ብቻ ሳይሆን በሮቹ ተከፈቱ። በዛ መለኮታዊ ነገር አንድ ሲደመር አንድ ሁለት፣ ሁለት ሲደመር ሁለት አራት፣ አራት ሲደመር አራት ስምንት፣ እኛ ደግሞ 20፣ እኛ ደግሞ አንድ ሲደመር አንድ 40,000 ነው የምንለው እዚህ። ለምን? ማን ነው ይሄ ነገር? እችን እንኳን እስኪ አንድ ሰው ሄዶ ግፋውና ክፈት። ማን ይችላል? እኛ ሁላችን ይህን ቤት ብንገፋ አይወድቅም። እግዚአብሔር ነቀነቀው። ስነቀንቀው በሮች ተከፈቱ ይላል። ስነቀንቀው፣ እግዚአብሔር ስነቀንቅ መሬት መንቀጥቀጥ። እንኳን የጌታ ልጅ ሆናችሁ፣ እንኳን የጌታ ልጅ ሆናችሁ divine የሆነ ነገር፣ divine የሆነ ነገር enjoy እናደርጋለን። በነገራችን ላይ በጣም ብዙ ሳይንስ ሰዎች ከእግዚአብሔር ጋር enjoy የምታደርግ ከሆነ እድሜ ይረዝማል ብለዋል። Enjoy አድርግ። የኔ ምክር ስሙኝ፣ እውነቴን ነው። ሃሌሉያ ብላችሁ መኪና ውስጥ ፌሽታ፣ መኪና ውስጥ ፌሽታ፣ ቤታችሁ ፌሽታ፣ ጉዞ ሁሉ ፌሽታ። እንደዚህ ደስ የሚል ከሆነ እድሜ ይረዝማል ብለዋል። እድሜ በዚህ ምድር መኖር ከፈለግ ብለዋል። አንብቡ ከፈለጋችሁ። ለነገሩ ሳይንስ አሁን አሁን ጾም ጸሎታችንም ልክ ነው እያለ ነው። ልክ ነው እያለ እኮ ነው። አቤት በቀን አልፈ ብላ። በቀደም ዕለት የኔ ነገር በጣም ጥሩ የሆነው ይላል እና ምግብ ዘለልኩ። እኛ ድሮም እየዘለልን ነው እና ሰውነቴ በጣም ንጹህ ሆነ እኮ ይላል። እሺ፣ ኧረ ሰውነቱ ውስጥ ሆድ ውስጥ ያለው ነገር ጭንቅ ፈጠረበት። እሺ አሳልፈው፣ ድሮም እያሳለፍኩ ነው። ጸሎት፣ ጾም፣ ጸሎት ሳይንስ እየደገፈው ነው። ጾም፣ ጸሎት ሳይንስ እየደገፈው ነው። ውድ ወገኖቼ፣ ሳይንስ እየደገፈው ነው። እግዚአብሔር የተመሰገነ ይሁን። እነዚህ ሰዎች ይሄን ነገር እያደረጉ እያለ እግዚአብሔር ጣልቃ ገባ። የክርስቲያን ሕይወት ጣልቃ እግዚአብሔር የሚገባ ሕይወት ነው። በሕይወትህ አንድ እያልክ የምትቀጥልበት ነገር ሳይሆን እግዚአብሔር አምላኬ ሆይ አንተ አዘልለኝ ነው የምንለው እኮ። አዘልለኝ በሉ እስኪ ወገኖች፣ አዘልለኝ፣ አዘልለኝ። አንድ ጊዜ ነግራችኋለሁ። እግዚአብሔር ሆይ አብርረኝ አልኩ በአየር። አንዴ በጣም ቅርጮ ቤት ውስጥ እየሰበኩ ምን ነው እኔን አታበርረኝም እንደ በአውሮፕላን ሐዋሳ። ከጊዜ በኋላ አበረረኝ እና ሁላችሁም በራችኋል። ድንቅም አይደለም። አሁን ወዴት ነው የምትበሩ? የት ይኬዳል? ሳውዝ አፍሪካ ሲሄድ ግን ኩላሊቴ ሊፈነዳ ነበር። በዝቶ ማለቴ ነው። ይሄን ነበር አብረረኝ ያልኩት። ረጅም መንገድ ነበረ። ምንም የሚደንቅ ነገር የለም። ለእኔ ድንቅ ማን ነው? የእግዚአብሔር ልጅ መሆኔ፣ ከጌታ ጋር መሆኔ፣ እየደከምኩ ሲሄድ የማይደክም፣ ገንዘቤ ሲያልቅ የማያልቅ፣ ነገሬ ሲበተን የማይበተን፣ እሱ ጌታ ከኔ ጋር ነው ያለው ሁል ጊዜ። እግዚአብሔር ይመስገን። መለኮታዊ ነገር በቤትሽ ይሁን። መለኮታዊ ነገር በስብከትሽ ይሁን። ጣልቃ ገብነት የእግዚአብሔር በእናንተ ቤትና ሕይወታችሁ ላይ ይሁን። ሰዎችን ስንናገር ይሄ ነገር የእግዚአብሔር እጅ ግባ። ጠንቋይ በኢየሱስ ስም ይወጋ። እዚህ መተት የያዘ ሰው ብትኖር ለዘላለም ከአንተ ላይ የለቀቀ ይሁን። በቃ ድብርት ያለባችሁ ሰዎች ልቀቀኝ፣ ልቀቀኝ። እንቅልፋችሁን ወጥሮ ከያዘ እንቅልፌን ልቀቀኝ በሉ። አንዳንዱ እንቅልፍ it's okay፣ ጤንነት ችግር ሊሆን ይችላል። አንዳንዱ እንቅልፍ ግን አጋንንት ነው ወጥሮ የያዘው። መልስ ከኔ ላይ ሂድ ማለት አለብን። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ ሁሉም ነገር normal አይደለም። የአጋንንት ስራ ብዙ ነው ያለው፣ ብዙ ነው ያለው። ከዚህ ጉባኤ የተወጋ ይሁን፣ ይህን ጉባኤ የለቀቀ ይሁን። አንዳንዶቻችሁ እንኳን ራሳችሁን መቆጣጠር የምትችሉ unusual የምትሆኑ ሰዎች ራሳችሁን እዩ። Unusual መሆን የለብንም። በጣም overact ምናምን አያስፈልግም። እኔ አጋንንት አለባችሁ አላልኩም፣ ግን overact ማድረግ አያስፈልግም። ክርስቲያን gentle ነው፣ gentle ነው። እግዚአብሔር ይመስገን። እና እየዘመሩ እያለ የሆነ ሕዝቅያስ የሚባል ሰው ታውቃላችሁ አይደል? እሺ ምን ላድርግ ምናምን ጦር ምናምን አላለም። ምስጋና፣ ምስጋና። ምን አይነት መዝሙር ነው እናንተ? ምስጋና። እስኪ አንድ ምስጋና መዝሙር ምረጡ፣ ምረጡ እስኪ።
ድሮ እኮ እንደዛ ነበር ነገራችን። ስንት እንደ አምስት መዝሙር እንመርጥና አንዱን እንወስዳለን። ቅር አይላቸውም ነበር። መረጣችሁ? ቤት ዘምሩ፣ ቤት ዘምሩ፣ ይሳካላችሁ። ቤት ዘምሩ። ሃሌሉያ! የምስጋና መዝሙር ቤታችሁ ዘምሩ። ሃሌሉያ! እኔ እንዳጨበጨቡ ማለት ነው። ጠላቴን ድባቅ መተው እላለሁ። እኔም እናንተም የፈለጋችሁን ዘምሩ፣ ዘምሩ። እግዚአብሔር ጣልቃ ይገባል። እግዚአብሔር ዝማሬ መካከል ጸሎት በጣም coined ነው። መጽሐፍ ቅዱስ ውስጥ ሐዋርያት ሥራ ላይ ይሄ ተአምራት፣ ድንቅ ምልክት ከጸሎት ጋር በጣም የተገናኘ ነው። ለምን? መለኮታዊ ድንጋጌ ነው። እኔ አይደለሁም ያልኩት፣ እኔ አይደለሁም፣ ድንጋጌ ነው። እግዚአብሔር እዛ ቦታ ላይ ይመጣል። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። አሜን በሉ አንድ ላይ አሜን። ጌታ ይመስገን። ሕዝቅያስ ያደረገው ኧረ ይሄ ነገር አለና መዘምራንን ኧረ እባክህ ረፍ፣ ኧረ እባክህ no፣ እዚህ ጋር የአሁኑ ሰዎች እኮ እንደዛ እንደ ከባድ እኮ ነው። መዘምራንን መስመር ላይ ያዙ፣ ልበሱ ምናምን፣ ለምን ልበሱ ብያለሁ፣ ልበሱ፣ እሺ ዘምሩ። ሲዘምሩ ይላል ምዕራፍ 20 ላይ ሲዘምሩ እግዚአብሔር ድብቅ ጦር አስነሳ። ወንድሜ ውድ ነህ አንተ፣ የኔ እህት አንቺ ውድ ነሽ። ግን ያለሽበት ቦታ መለኮታዊ ቦታ ነው። ይሄ ቤት የእግዚአብሔር ክብር ያለበት ቦታ ነው። ይሄ ቤት ውጪ እንደምናስበው የምናስብበት ቤት አይደለም። ይሄ ቤት ማንን እግዚአብሔር እንደሚቀባ አናውቅም። ይሄ ቤት ይሁን ስንል የሚሆን ቦታ ነው። ይሄ ቤት ሰዎች በኤክስሬ ሳይሆን እንዲሁ ይድናሉ የምንልበት ቦታ ነው። ሐኪም ቤት አትሂዱ ብሏል እንዳትሉ። ይሄ ቤት አለ በሉ እስኪ አንድ ላይ። ጌታ አለ በሉ እስኪ አንድ ላይ። እግዚአብሔር ይመስገን ጌታ አለ። የሚያማችሁ እጆቻችሁን ጫኑ፣ እዛ ቦታ ላይ ጫኑ። እግዚአብሔር ጣልቃ ይግባ። እግዚአብሔር ፈውስ ይምጣ። በኢየሱስ ክርስቶስ ስም ፈውስ ይምጣ። በጌታ በኢየሱስ ስም ፈውስ ይምጣ። እግር ልቀቅ፣ እጅ ልቀቅ፣ ጀርባ ልቀቅ፣ ልቀቅ ብያለሁ፣ ልቀቅ። አንተ ሰውነት የዳንኩን ለእግዚአብሔር ክብር እንስጥ። እግዚአብሔር ይመስገን። ታምራት፣ ድንቅ ምልክት ዓለምን እንዲወሩ አንዱ ምልክት አንዱ ምክንያት የነበረው ይሄ ነበር። ሌሎች ነገሮችም ብዙ ናቸው። እንደምታውቁት የሐዋርያት ስራን እንደገና ማጥናት የፈለገ ሰው በ topic ማጥናት ይችላል። በርዕስ ከፈለገ ጸሎት፣ ከፈለገ mission፣ ከፈለገ መሪነት፣ ከፈለገ የፈለገውን ቃል እየጠራ ሐዋርያት ስራ ውስጥ በትኩረት ማጥናት ማንበብ ይችላል። እኔ ታምራት፣ ድንቅ ምልክት በቤተ ክርስቲያን ተከላ ላይ ስለነበረው ጉልበት እየተናገርኩ ነው። እግዚአብሔር ይመስገን። ይሄ ጉልበት ደግሞ እናንተ ራሳችሁ ይህንን ጉልበት ይዘን ጸልየን ክርስቶስን ይዘን ሰዎች ጋር መሄድ አለብን። ይሄ ጉልበት ዛሬም ይሰራል በሉ እስኪ። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው በሉ። ጮክ ብላችሁ ያው ነው። ድገሙ እስኪ። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው፣ ያው ነው። አንድ ላይ ክብር እንስጥ። ያው ነው። ሃሌሉያ። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ፈዋሽ ነው፣ አዳኝ ነው። አጋንንት ላይ ጉልበት አለው። አሁንም ያው ነው። Passive አይደለም። ጌታ passive አይደለም። ይሰራል በሉ አንድ ላይ እስኪ። የዚህ የተአምራት ውጤቱ ምን ነበረ? ውጤቱ የዚህ ተአምራት ውጤት በጣም ይደንቃችኋል። የዚህ ተአምራት ውጤት ከ27 እስከ 32 ነው የተጻፈው። ከ27 እስከ 32 ድነት ነበረ፣ መዳን ነበረ። መዳን ነው። ሁሉም ነገር እግዚአብሔር target ያደረገው የሰዎችን ልጆች እስራት መፍታት ነው፣ ድነት ነው። በጣም ይገርማችኋል አይደለም? እና በዚህ ጊዜ ሰውየው ዋ በሩ ተከፈተ፣ ተወሰዱ፣ ሄዱ ብሎ ራሱን ሊያጠፋ ይላል አይደል መጽሐፍ ቅዱስ። ራሱን ሊያጠፋ ስል ሐዋርያው ጳውሎስ አለን እንዳታጠፋ። በነገራችን ላይ በጣም የሚገርመው ትኩረት ሰጥታችሁ አንብባችሁ ከሆነ እነዚህን ሲላስና ሐዋርያው ጳውሎስ የሚዘምሩትን መዝሙር እስረኞቹ ይሰሙ ነበረ ይላል። ይሰሙ ነበረ። ጌታ ይመስገን። እንዴት ደስ ይላል! ደስ ይላል። ጌታ ይባረክ። ስንት ሰው ነው ደስ ያለው ሰው? ስንት ሰው ነው ደስ ያለው? ይኸውላችሁ ችግር ኑር፣ ጭንቅ ኑር፣ ምን ኑር፣ ጌታ እስካሁን ሕያው ነው። በእናንተ ላይ ንጉሥ ነው።
በእናንተ ላይ ክቡር ነው። እየዘመሩ ይሰሙ ነበረ ይላል እና በኋላ ቤቱ ሁሉ በር ክፍት ነው። እንዲህ master key ተሰጥቶታል እንደ ሰው። እንደገና ደግሞ እግራቸው ላይ ነው ወጥተዋል። እየሮጠ ሄዶ ታው አታጥፋ አለ። መጽሐፍ ቅዱስ ወረድ ብሎ ምን ይላል? ይሄ ሰውዬ ከዳነ በኋላ ሐሴት አደረገ ይላል። እዚህ ጋር ነፍሱን ሊያጠፋ ነበረ ይላል። እዚህ ደግሞ ሐሴት አደረገ ይላል። You see፣ ጌታ በእናንተ ህይወት፣ በእኛ ህይወት፣ ባልዳኑ ሰዎች ህይወት ሲገባ ሞት የነበረው ሰውዬ ሐሴት ያደርጋል። ግራ የገባው ሰውዬ እግዚአብሔር መልካም ቀን ይሰጠዋል። እዚህም ግራ የሚገባችሁ ሰዎች ግራ አይግባችሁ፣ አይዟችሁ። ለምን? I know የዚህ ጊዜ መከራ፣ የዚህ ጊዜ ጭንቀት ከቧችሁ ግራ ቢገባችሁ ጌታ ከእናንተ ጋር አለ። አንዳንዶቻችሁ ሰላም እያገኛችሁ ነው አሁን እንኳን። አንዳንዶቻችሁ ልዩ የሆነ exciting የሆነ peace ውስጥ እየገባችሁ ነው። ለምን? ገንዘብ ስላለ አይደለም። ገንዘብ እንደውም አስቸገረ እኮ ሰውን። ገንዘብ አስቸገረ እኮ ሰውን እያጣላ፣ ክርስቲያኖችን እያጣላ። አረ ምን አይነት ነገረኛ ነገር ነው። ግን ደግሞ ገንዘብም እንደገና በቦታው የተከበረ ነገር ነው። Mission ያለው ነገር ነው። ክቡር የሆነ ነገር ነው። እና no, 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 no እንዳታደርግ አለ። እንደውም ሰውየው ማለት ነው፣ ሰውየው ይሄ ብቻ ሳይሆን ለቤተሰቡ ጭምር ለመዳን መንገድ ነበረ ይሄ ሰውዬ። በጣም ይገርማል እኮ። እግዚአብሔር ይመስገን። የመጨረሻውን ነገር ልናገርና እጸልያለሁ። ከዚህ ቀጥሎስ ከዚህ የዳነ ሰው ውጤት፣ እስኪ የዳነ ሰው ውጤት በሉ። ከዳነ ሰው natural ነገር ያስፈልገዋል። የዳነ ሰው ምንድነው ማድረግ ያለበት? ሰውየው ወዲያው ይሄንን ነገር ካገኘ በኋላ ተጠመቀ ይላል። መጠመቅ ብቻ ሳይሆን የተደበደቡትን ሰዎች ወስዶ ቁስላቸውን ማጠብ፣ ቁስላቸውን ማከም ጀመረ ይላል። የዳነ ሰው ውጤት። እዚህ መካከል ላይ ከዳናችሁ በኋላ እጃችሁን አጣምራችሁ church መምጣት መሄድ፣ ሃሌሉያ፣ መምጣት መሄድ፣ መምጣት መሄድ፣ መምጣት መሄድ፣ መምጣት መሄድ፣ መምጣት መሄድ አይበቃም። የተጠራነው እንድናገለግል ነው። የተጠራነው ስራ እንድንሰራ ነው። የተጠራነው ለሆነ ሰውዬ ነው። የተጠራነው የሆነ ነገር እንድናደርግ ነው። መጥቶ መሄድ፣ መጥቶ መሄድ አይደለም። ይሄ አካል አሁን አያችሁ፣ እጄን እግሬ ምናምን፣ ይሄ አካል ዝም ብሎ አይኖርም። መጥቶ መሄድ አይሰራም። ሰውየው በነገራችን ላይ እነ ሐዋርያ ጳውሎስም ጌታ አግኝቷል። ጌታ እኮ ረዳቸው። ለምን? ቁስሉ ወይ ይበላሽ ይሆናል እኮ። ቁስሉን አጠበ። እኔ መድኃኒትም ቀብቷል ብዬ ነው ማስበው። ሰውየው ቀባ፣ ታዋቂ ሰውዬ ነው። ቁስላቸው ይሄም ብቻ ሳይሆን ቤቱ ወሰዳቸው፣ ቤቱ ወሰዳቸው። ወገኖች ሆይ፣ በእግዚአብሔር ቤት ያለን ወገኖች እኛ ተለማምጠን አይደለም ማገልገል ያለባችሁ። ዛሬ የተወሰኑ ሰዎችን የአገልግሎት ዝግጅት ስልጠና ጨረስ፣ ፎርም ሞላን። ይኸውላችሁ ጥሪ አለብን፣ ጥሪ አለብን። ስንለምናችሁ እምቢ አትበሉ። ስንለምናችሁ እናንተ መንገዳችሁን እየፈለጋችሁ በዛ በዚህ ride እኔ የመጣው ጊዜ እኛ የመጣን ጊዜ ማለት ነው ከቤተሰቤ ጋር አይደል፣ ሰው ሲመጣ በጣም እንትን struggle ያደርጋሉ እኮ፣ struggle ያደርጋሉ። ትዝ የሚለኝ መኪና የምንሄድበት መኪና ችግር ነበረብን እና በዛን ጊዜ አንዲት እህት፣ እዚህ ቤተ ክርስቲያን ያለች እህት ማለት ነው፣ መኪናዋን church አስቀምጣ ነበር። አንድ van መኪና እና ሴና van መኪና ቶዮታ አስቀምጣ ነበር። እሱን ተጠቅመን እያልን እያልን የሆነች ሆንዳ ውስጥ ገባን። የሆነች ሆንዳ ውስጥ፣ እሷ ደግሞ ሆንዳ ምን ትሆናለች? ሞተሯ እንዳለ ተበላሸች። አንድ ቤተሰብ ያንን ሞተር አሰራ እያልን እያልን እኛ አሁን የመኪና እርዳታ አንፈልግም፣ አንፈልግም። እኛ እንደዚህ ሰዎችን ለአገልግሎት፣ you see፣ አሁን በጌታ ቤቱ ስራ እኔ ስሰራ ሰው ነበረ ከኔ ጋር፣ ከጀርባ ሰው አለ፣ ከጀርባ ሰው አለ። ለራስ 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 too much ከሆናችሁ አራ ደስ አይልም፣ ደስ አይልም በሉ እስኪ። አራ ደስ አይልም፣ ደስ አይልም፣ ደስ አይልም። እንዴ mission ላይ መዘርጋት አለብን። Evangelism ላይ መዘርጋት አለብን። Influence ላይ መዘርጋት አለብን። በታላቅ ጩኸት እየቀናው ያለው ይሄ አካባቢ እግዚአብሔር ያለማል። ይህን ዙሪያ እግዚአብሔር ያለማል። እንደዚህ እየጮህኩ እናገራለሁ። ይሄ አካባቢ ለም ነው የሚሆነው፣ ለም ይሆናል። ይሄ አካባቢ ብቻ አይደለም፣ ይሄ ቤት እግዚአብሔር ያለማል። ምክንያቱም መጽሐፍ ቅዱስ የሚለው ለእግዚአብሔር ቤት ሰላም ይሁን፣ ለእግዚአብሔር ቤት ልማት ይሁን ነው የምለው። እስኪ ልማት በሉ አንድ ላይ፣ ለአንተ ልማት ይሁን። እኔ አሁን ይሄ ወንበሮች እያልኩ ነው እንዴ? ወንበሮችማ አየን እኮ፣ አይናገሩም፣ ጸጥ። ሁላችንም ቤት ተቀመጣችኋል። ይሄ ወንበር አይናገር፣ ይታጠፋል፣ ይቀመጣል። እዛች ጋ ጋሽ በሬ አንዳንዴ ይቀመጣል። እሱንም ሳይ ተመለስ እባላለሁ።
ውድ ነው የሰው ልጅ፣ ክቡር ናችሁ። እግዚአብሔር የተመሰገነ ይሁን። እናንተን ነው እኮ እየባረኩ ያለው። ልማት ለአንተ ይሁን፣ ልማት ለቤታችሁ ይሁን፣ ልማት ለኑሯችሁ ይሁን፣ ልማት ለ mission ይሁን። እግዚአብሔር ይመስገን። ሰውየው እድን ዘንድ ምን ማድረግ ይገባኛል? ምናልባት ዛሬ ፌስቡክ ላይ የምትለጥፉ ሰዎች የእናንተ አይነት ስራ ከሆነ ማለት የምትወዱት ነገር ከሆነ ይሄ ሰውዬ ያለውን እድን ዘንድ ምን ማድረግ ይገባኛል ለጥፉላችሁ ለሰው። ለመዳን ሌላ ነገር ምንም የለም። ምንድን ነው? በጌታችን በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ። በቃ በሉ እስኪ አንድ ላይ፣ በቃ ሌላ ነገር የለም። አንተና በፌስቡክ የምትከታተሉ ወገኖች እናንተ ለመዳን በቂ ሙሉ በቂ የሆነው በጌታችን በኢየሱስ ክርስቶስ ማመን ነው። የሐዋርያት ሥራ ምዕራፍ 16 ከ33 እስከ 34 አንብቡ። ምን ማድረግ ይገባኛል ለመዳን ጌታ ነው ብሎ ታዲያ ምንድን ነው የተማርነው ነው? ምንድን ነው ያየነው? ምንድን ነው ያየነው? የአጋንንትን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ወላ ጥንቆላ፣ ወላ መተት፣ ወላ ዘር ማንዘር፣ ወላ ምናምን ቅዠት በጌታ በኢየሱስ ስም የተወገደ ይሁን። ያፈርሳል፣ ያፈርሳል። እስኪ ያፈርሳል በሉ አንድ ላይ፣ ያፈርሳል። ጸሎትና ምስጋና የማይገመት ድንቅ ነገር አለው። ጸሎትና ምስጋና የማይገመት ድንቅ ነገር አለው። እግዚአብሔር ስናመሰግን ስንጸልይ እግዚአብሔር በእኛ ሕይወት ላይ ጣልቃ ይገባል። እንዲሁ ደግሞ ለሰዎች የመዳንን መንገድ የማሳየት ኃላፊነት አለብን። እለምናችኋለሁ ውድ ወገኖች ሆይ ይህን ማድረግ አለብን። ሰው እስኪ ነግሯችሁ ሰው ነግሯችሁ ወደ ጌታ የመጣ ሰው ስንት ሰው ነው ያለው? የለም? ዘለን ነው። እስኪ ሰው ነግሮን የመጣ እስኪ አሁንም አንሱ። የሆነ ሰው ይጠብቃል። የ drive እያረኩ እኔ በጣም ይገርማል። ከዚህ በፊት ተናግሬያለሁ። Drive እያረኩ አሁን አሁን ስሜም ላይ እንደምታውቁ ጌታቸው የሚለውንም በትክክል አይጠሩም፣ ወይ ደግሞ አጭርም ሳረግ G ን እንደ G ያረጓታል። እኔ በቃ ምን አስጨነቀኝ። Drive through ስሄድ Good News አልኩ ስሜን እና good news, what is good news? One word, good news. Good news ምንድን ነው? Do you know good news? Opposite for bad news። ለእኔ መነጋገሪያ ነው በጣም ውድ ወገኖቼ፣ መነጋገሪያችን በየመስሪያ ቤታችን ተረጋግተን drive through ይሄ Chick-fil-A ላይ ምናምን ላይ Starbucks ላይ ምናምን ላይ የገጠማችሁ ቦታ ላይ አንዳንዶች የምስራች የሚባል ሰው ስንት ሰው አለ እዚህ? እኔ መገለጥ አላመጣሁም ለምስራች ምናምን። አዎ የምስራች የምስራች እኮ ነው good news ማለት። እና ምስራች አንቺማ መብትሽ ነው የምስራች good news ማለት። እኔ እንደው መብቴም ሳይሆን ነው እኮ የምስራች እንትን good news የምለው። Good news, good news, good news በእጃችን ይዘናል። እግዚአብሔር ይመስገን። መልካም ዜና በእጃችን ይዘናል። ይህንን መልካም ዜና ለሰው መናገር አለብን። ለሰው መናገር አለብን። አንድ ቀን በቅርብ በዚህ ሳምንት ውስጥ አንድ ነገር አንድ ሰው challenge አደረገኝ። ምን አደረገ? መስመር መስመር ጻፈና ከ negative 10 ወደ positive 10 ድረስ ወሰደ ማለት ነው። የሆነ ሰውዬ በጣም atheist ነው የምትል ሰውዬ አለ። እሺ negative 10 ላይ ነው የቆመው በል አለ። እሺ አንተ የሆነ ነገር ስትነግረው ምናልባት ወደ negative 9 ወደ negative 8 መልሰዋል አለ። እሺ አልኩኝ። የምትናገረው ነገር ሁሉ ዋጋ አለው፣ መሬት ላይ አይወድቅም። ከዛ ሌላ ሰው ሲናገር negative 8 የነበረው 6 ይደርሳል አለ። እሺ እያለ እያለ at least ለእግዚአብሔር positive mind ያደርጋል አለ። እሺ ሌላ ጊዜ ደግሞ ሲነገረው positive 1 ይሆናል አለ። በጣም challenge ነው ያደረገልኝ። እኔ አብዬ ፓስተር ዴቭ እንደዚህ እንደዚህ ያፌ እንደዚህ እንደዚህ እያልን ተባብረን የሆነ ሰውዬን ወደ ጌታ ቤት መወርወር እንችላለን። You see, negative 10 የነበረው positive 1 ማድረግ ትችላለህ አለ። ገረመኝ። የምንናገረው ነገር ሁሉ ዋጋ አለው፣ ዋጋ አለው። እስኪ ዋጋ አለው በሉ። ዋጋ አለው። ዝም ብለህ ብቻህን እንደምትናገርም አታስብ። ጌታ ከኛ ጋር ነው ያለው። ስለዚህ የመጨረሻው የዳነ ሰው አገልጋይ ነው። የዳነ ሰው ስራ አለው። ክብር ለጌታ ይሁን። ውድ ወገኖች ሆይ ዝም ብሎ ከንቱ ነገር የሚያናግር ከንቱ ነገር የሚያስጨው አይችልህም።